እርግብ አሁን ላይ ከጓደኛዋ ጋር ሆና ጭንቀት ላይ ናት። ወይዘሮ ሜላትን ለማየትና ለመከታተል ጓደኛዋን ልካ ነበረ። እሷም ደግሞ አብረው እንግዲህ ሌላ ሰው አስመስላ መታ ነበረ እስከነሚሉ ቤት ድረስ ማለት ነው። እናም እዛ ስትመጣ ያገኘችው እንግዲህ ወይዘሮ ባዩሽን ነበረ። ከወይዘሮ ባዩሽ እንግዲህ ተደብቃ ራሷን ደብቃ ነው ያለችው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ተከታታይ ድራማ ቀጣይ part ን ይዤ መጥቻለሁ ማለት ነው። ያው ባለፈው እንዳየነው እንግዲህ እርግብ እንደጠፋች ነው። አሁን ላይ ግን እርግብ መጥታለች። በጣም ደስ ይላል ማለት ነው። ተምቹዬም ያው በጭንቀት ላይ ነው። ስልኳን ከፍታለች። እንግዲህ በአጋጣሚ ስልኳ screen ላይ ያለው ፎቶ እንግዲህ የተምቹዬ ነበር ማለት ነው። ወይዘሮ ሜላት አሁን ላይ በጣም ማስታወስ ችግር ተገኝቶባታል ማለት ነው። ወይዘሮ ባዩሽ ደግሞ ወደ ሜላት ዘንድ ሂዳ እንግዲህ እንዴት ሳትጠይቂ ብላ ስትላት እኔን ማን ሰው አለኝ እና እያለች ናት እንግዲህ የራሷ ገዳይ አስመሳይዋ ወይዘሮ ባዩሽ ማለት ነው። ሜሉዬ እስካሁን ድረስ እንግዲህ በሀንዬ ክትትል ውስጥ ናት ማለት ነው። ሀንዬ አባቷን በጣም ረስተዋለች፣ ጎድተዋለች። ሁሌም ማደሪያዋም ሙሉዋም እነ እናቷ ቤት ነው ማለት ነው። እነ ወይዘሮ ሜላት ቤት ነው። አሁን ላይ እንግዲህ ወይዘሮ ሜላት ድንብላልን ሁሉ ረስታ ሜላሴን እና ሰላምን ነው የምታስታውሰው። ድንብላል ምግብ ስትሰጣት እንግዲህ ማነሽ ምንድነሽ እያለች በጣም ግፍ ቆጥታታለች። ድንብላልዬ ደግሞ ያው የወይዘሮ ሜላት ሁኔታ በጣም ስላገረማት ተቆጥታ ነበር። ያም አልፎ እንግዲህ አቶ መስፍን ድንብላል class ገብቶ ይቅርታ እንድታደርግላት ጠይቋል ማለት ነው። አቶ መስፍን የሰራው ስራ በጣም ደስ ይላል ማለት ነው። ሰራተኛ ናት ምንድናት ብሎ አልናቅም። የሚገባ ክብር ሰጥቷትና ያው እና ባለቤቴ እንደዛ ስለታመመች ነው ምናምን ብሎ እንግዲህ ድንብላልን ይቅርታ እንድታደርግለት አድርጓል። በጣም ደስ ይላል። እንደዛ አይነት ነገር በጣም እየተከበረ ነው ማለት ነው። ከዛም አልፎ እንግዲህ ወይዘሮ ሜላት አሁን ላይ ወይዘሮ ባዩሽ መታ ልጠይቃት ስትችል እንዴት ነሽ አሁንማ ተሽሎሻል እንዴት ስትላት ምነው ሳትጠይቅኝ ሐኪም ቤት መጥተሽ ብላ እንግዲህ ሜላት ስትላት እነኔ ማን ነግሮኝ ነው እኔን ሰው ይሉኛል እንዴ? እንዴት ምሳሌና ሰላም እንደው ባይነግሩሽስ እንዴት ሳይነግርሽ ቀረ መስፍን እያለቻት ነበር ማለት ነው። ከዛም አልፎ እንግዲህ መስፍን አልነገረኝም ሰው ነው እንዴ እያለች እንግዲህ እየተናገረ የነበረው የሰራችውን ስራ ረስታ ማለት ነው። አሁን ላይ ወይዘሮ ባዩሽ እንግዲህ በእንደዛ አይነት ሁኔታ እየሰራች ነው። በጣም የምትገርም ሴት ናት ማለት ነው። ከዛም አልፎ እንግዲህ ተምቹዬ በጣም በእርግብ ፍቅር ስለተጎዳ ሁላ አጎቱ ነግሮታል ሁኔታውን ሁሉ። ከዛም አልፎ እንግዲህ እርግብን የደበቀቻት ወይዘሮ ባዩሽ ናት በሚል እንግዲህ የተምቹዬ አጎት ወይዘሮ ባዩሽን ክትትል ላይ ይሄዷል ማለት ነው። ከዛም ክትትል ሲያደርግ እንግዲህ ከልከል እያላቸው ከነ ሜላት ቤት ስትወጣ አይቷል ማለት ነው። ያው ወዴት እንደሄደች ግን እሱ አልገባውም። እርግብዬ እንግዲህ ከጓደኛዋ ጋር ተጠግታ እየኖረች እንዳለ በጣም ጭንቀትና ሀዘን ውስጥ ናት። ወይዘሮ ሜላት ሞታለች አልሞተችም ብላ ለማረጋገጥ እንግዲህ የላከችው ጓደኛዋን ልካ ነበር በምልክት አድርጋ። ከዛም ጓደኛዋ ደግሞ ቤቱን ያው አለመርሳትና ከፍታላት ድንብላል የምትባልሽ ከፍታላት ሁሉን ነገር አጣርታ ሄዳለች። ያው ቤት ውስጥ ሰው እንደሌለ ምናምን ለእርግብ information ነግራታለች። እርግብ ደግሞ ያው ሴትየዋን ሞተችን ብትሞት ኖሮ ያው የድንብላል ሀዘን መሆኗ ያስታውቅ ነበር እያለች ነበር። እንዴት ነው ስታዋራሽ ቀጭን የሆነች ልጅ አዋርታኛለች ምን አለችሽ ስላት እየሳቀች በፈገግታ ነው ያወራች፣ ማንም ሰው የለም ነው ያለችው ማለት ነው ለእሷ ስትመልስላት ማለት ነው። በጣም የሚገርም ነው። እና አሁን ላይ እንግዲህ ያለው ሁኔታ በጣም አሳሳቢ ላይ ነው ያሉት ማለት ነው ሁሉም። እርግብ እንግዲህ አሁን ላይ በጓደኛዋ ድብቅ ውስጥ ናት ያለችው ማለት ነው። ምክንያቱም በጣም የሚገርም ሁኔታ ነው። እንግዲህ ጓደኛዋም አንቺ ስትመጪ ጥሩ ልጅና በጣም አሳዝነሽ ነበር ያስጠጋሁሽ፣ አሁን ግን ነፍሰ ገዳይ ይመስል ተቀይረሻል እያለቻት ነው ማለት ነው። ከዛም በመጨረሻም እንግዲህ ነይ ሰው እንሂድና እንከታተል ሰው ባገኝ ላረጋግጥ በሚል ጓደኛዋን እነ ወይዘሮ ሜላት ሰፈር ይዛት መጣለች ማለት ነው። ከዛም ስትመጣ እንግዲህ ተደብቃ ሌላ ሰው መስላ መታ ከጓደኛዋ ጋር ቁጭ ብላ ወይዘሮ ባዩሽን ነበር ያገኘችው ማለት ነው። ከግቢ ማንም የለም። እንግዲህ እንዳሰበችው ነው። እኔን ገዳይ አስገዳይ አድርጋ ራሷ ጓደኛና ምንም እንዳልተፈጠረ ሆና ይኸው እየሄደች እየመጣች ነው።
አክስቴ ናት ጉድ የሰራችኝ እያለች ነው ማለት ነው። አሁን ላይ እንግዲህ ወይዘሮ ባዩሽ ድንብላል ላይ ዝታለች በድጋሚ ማለት ነው። እዚህ ላይ ምን ተፈጠረ? ምንድን ነው የሚወራው? ቤት ስለ እርግብ የሚወራለው እያለች ነው። እንግዲህ እኔ ስለሚያውቀው ጉዳይ የለኝም አሁን የሚወራ ያለው። ከዛም አልፎ እንግዲህ ወይዘሮ ሜላት በጣም ከባድ ውስጥ ነው ያለችው ነገር ማለት ነው። በድጋሚ እርግብ ልትጠፉ ማኔሽ በድጋሚ እንግዲህ ወይዘሮ ባዩሽ ወደ እርግብ ሂዳ ነበር። ወይዘሮ ባዩሽ በድጋሚ ወደ ሜላት ቤት ሂዳ እንግዲህ ሜላት ቤት ስትሄድ ሀንዬን ነበር እንግዲህ አቶ መስፍን በሚገርም ሁኔታ ነው የተቀበላት ማለት ነው። ከዛም እንግዲህ ሀንዬን አባትሽን ረስተሻልና ሂጂ ብሎ እንግዲህ ሀንዬን ወደ አባቷ ዘንድ እንድትሄድ ነበር ያደረገው። ከዛም አልፎ እንግዲህ አባቷ ቤት ስትሄድ አባቷን ሀንዬ ቤት አላገኘችውም። ብረት ድስቱም ባዶ ነው፣ ክላሱም ሁሉም ሁሉ እንደፈለገ ሆኗል። ከዛም እሷ ሽሮ ሰራችለት። ከዛም ሲመጣ እንግዲህ እንዲበላ ብላ ነው ያው በጣም አዝናለች። አቶ መስፍን እንግዲህ እንደ አባትሽን ጥለሻቸዋል እኛ ጋር እየሆንሽ ብሎ ነበር ያለው። እና ከዛም አልፎ እንግዲህ ሀንዬ ወደ ቤት ሂዳ ለአባቷ ምግብ ሰርታለች። ከዛም እየሰራች እንግዲህ ታምቹ ነበር የመጣው። ታምቹ ደግሞ እንዴት ናቸው እናቴ ዛሬ እንዴት ተገኘሽ? አባቴ ላየው ነበር አላገኘሁትም ስትለው አባትሽማ የናፍ ብቻቸውን ሲሆኑ ከዚህ መቀመጥ የሉም እኮ ምናምን ብሎ ነበር መልስ የሰጣት። ከዛም አልፎ እንግዲህ አሁን ላይ ያለው ነገር ወይዘሮ ባዩሽ እርግብ የት ናት ብሎ ጠየቃት ማለት ነው። ተምቹዬ ሀንዬን እርግብን ታውቃታለህ እንደሚያውቃት ሰው ነው እኮ የምትጠይቀው ስትለው ኧረ እኔ አላውቃትም ያው አንቺ ስታወሪ ስለሰማሁ ነው እንጂ ምናምን ነገር እያለ እንግዲህ እሱም ማለት ከበደው እያለ መቀባጠር ጀመረ ማለት ነው። እና ያው እናታችንን ተማታ እንደዚህ አድርጋ ሄደችው እሷ ናት እኮ ምናምን እያለችው ነበር። በፖሊስ እንደሚውዛት እያለ ነበረ ማለት ነው። እንግዲህ ተምቹዬ የማጎት ወይዘሮ ባዩሽን መጀመሪያ አፈላልገን ከዛ እርግብን እሷ ናት የደበቀችው ብሎ እንግዲህ ስራቸውን ጀምሯል። ተምቹዬ አጎት ማለት ነው። እውነት ነው። አሁን ወይዘሮ ባዩሽ ብትያዝ ያው እርግብን በእርግጥ አታገኛትም። እና ወይዘሮ ባዩሽ እንግዲህ በድጋሚ እና ሀኒ ቤት ሂዳ ሳሎን ላይ ቁጭ ብላ ሀኒ ነበረች። በድጋሚ ሄደችውም እንደሆነ የምልሽ ግን ጠይቀሽ እንደው የሀንዬ የወይዘሮ ሜላት ነገር ግርም ይለኛል። አዎ የእሳቸው ነገር ይገርማል። አሁን እኮ የማስታወስ ችግር የላትም አንቺንም ሀናን አንቺንም እርግብንም አታስታውስም እያለቻት ነበር ማለት ነው። ያው እርግብና አንቺን ካላስታወሰኝ ደግሞ ከጥቅም ከቤቱ ምንም ጥቅም ከገንዘቡ ውጭ ናቸው ስትላት፣ ሀንዬ ደግሞ እኔ ገንዘብ አልፈልግም በሚል ነበር መልስ እየመለሰችላት ማለት ነው። እሷ እንግዲህ ወይዘሮ ባዩሽ የጥቅምና የገንዘብ ሰው ስለሆነች ሁሉም ሰው እንደዛ ስለሚመስላት ማለት ነው። ሀና እንግዲህ እውነት እውነቱን መልስ መልሳላታለች ማለት ነው። ከዛም በኋላ እንግዲህ እርግብ ያው እናታችን እንደዚህ አደርጋ አይደል የሄደችው፣ እርግብ በፊትም እዚሁ ነኝ አሁንም እዚሁ ነኝ፣ ምክንያቱም እኔ እውነት ስላለኝ ነው በሚል ጥሩ ጥሩ መልስ መልሳላታለች ማለት ነው። ከዛም እንግዲህ ወይዘሮ ባዩሽ ቀጥታ ወደ ሜላት ስትሄድ ሜላት ስትጠራ ታሰማም። እሷም ደግሞ ሀሳብ ውስጥ ገብታ ነበር። ምንድነው ሙነሽ ነው ብላ ስትላት እኔ እያሰብኩ ነገር እቺ ሀና የምትባል ልጅ ማናት እያልኩ እያለች ነበር። ሀና ማለት ማንድን ምን እያሰብሽ ነው? ወደ ራስሽ ተመለሽ እያለቻት ነበር። ሀና ማለት እንግዲህ ከነ ሰላም በላይ ከነ ምሳሌ በላይ ሆና የተገኘች ልጅ ናት። ለእኔ ያላት እንክብካቤ ግን ማናት እስቲ ንገሪኝ እያለቻት ነበር። እኔ እንግዲህ አላውቅም እኔ ዝቤን ነው ማቅራት እያለኝ መልስ ሰጠቻት ማለት ነው። ተንከፊሷ ባዩሽ በጣም የምትገርም ናት። ወይዘሮ ሜላት የሀና ለጥቅሙ ሲል ነው አሁን ሁሉም ጠጋ ጠጋ የሚለው እንግዲህ እያለች ነበር። ወይዘሮ ባዩሽ ኧረ ሀና እንደዛ አይነት ጥቅም አታውቅም እያለች ነበር። በስተመጨረሻም እንግዲህ ሀንዬ ወደ kitchen ገብታ ለእናቴ ምግብ እኔ ልስራ እያለች ድንብላንም ፈቃድ እንድታረጋት እየጠየቀች ነበር። ድንብላል ደግሞ እኔ ፈቃድ አልሰጥም እኔ እሰራዋለሁ ነገር እና እያለች ነበር። እሷ የምወደውን ምግብ እኔ ለእናቴ ልስራ አንቺም ለቤት ስሪ እያለቻት ነበር። ድንብላል ደግሞ እምቢ አይሆንም የኔ ምግብ ካልጣፈጠ ለምንድን ነው አንቺ የምትሰሪው እያለቻት ነበር። አይ አንቺ ካልፈቀድሽልኝ አልሰራም እያለቻት ነበር። ከዛም አልፎ እንግዲህ ይሄ kitchen ያንቺ እስከሆነ አንቺ እስከፈቀድሽልኝ እሺ እያለኝ ነበር። እንግዳስ የኔ ከሆነ ኃላፊነቱ አሰሪም ብላ ሀናን ስቀላቅላት ሀና በቃ ኩርፌሻለሁ ከአሁን በላይ አልመጣም ብላ ልትወጣ ስትል ውሸቴን ነው ብላ እንግዲህ ድንብላልም ሀንዬ ለእናቷ ምግብ እንድትሰራ kitchen ውስጥ ፈቀደችላት። ሀንዬም እንግዲህ ለእናቷ ምርጥ ምግብ ራት አዘጋጅታ ወደ እናቷ ሄዳ እናቷ በሚጣፍጥ ተመግባ እንግዲህ ጨርሳለች ማለት ነው።
ከዛም አልፎ እንግዲህ ሀንዬ ለእናቷም መድኃኒቱን ስሰጣት ለራቱ ለምን ሳታስመሰግኝ ስትላት እኔ ሰራተኛዋን እንጂ የሰራውን አንቺ ምን ብዬ አመሰግናለሁ ስትላት እኔ ነኝ እኮ የሰራሁት በማለት እንግዲህ መልስ ተናገረች ማለት ነው። ከዛም አልፎ እንግዲህ ወይዘሮ ሜላት እንግዲህ እኔ በጣም ደስ ይላል ማሻአላህ፣ እኔም ሰላምዬ ልክ እንዳንቺ እንድትሆንልኝ ነው የምፈልገው። አሁን ላይ ግን ጧት ገብታ ማታ ነው የምትገባው፣ መቼ ነው እንደዚህ የምትሆንልኝ እያለች ነበር። ግን አንዲት አሁን ላይ ማስበው አንዲት ከምሳሌና ከሰላምዬ መሀል ላይ የሀሴትዬ የምትባል ልጅ ጠፍታኛለች እያለች ነበር ማለት ነው። ሀና ደግሞ ቆም ብላ አስባ እኔ ነኝ እኮ ለ17 ዓመት ያህል የምትፈልጊ ልጅ ልበላት አልበላት እያለ በራሷ ጋር ሀሳብ ገብታ ነበረ። ወይዘሮ ሜላት እንግዲህ የሀና ጉዳይ አሁንም ሀሳብ ገብቶባታል ማለት ነው። ማናት እያለች ሀሳብ ውስጥ ናት ያለችው ማለት ነው። ደስ የሚለው ነገር ግን እርግብን ረስታታለች። አሁን ላይ እንግዲህ ሀናዬ ከፊቷ ለማጥፋቱ አንድ ቀን ታስታውስሻለች ያታስታውሰኝ ይሆናል እያለች እንግዲህ እሷም የእናቷን ሀቅ ለመመለስ እየካደመች ነው ያለችው ማለት ነው። ግን በነገራችን ላይ አባቷን ረስተዋለች። በጣም የሚገርም ነው የወይዘሮ ሜላት ህይወት እንደዚህ ሆኖ እስከ መቼ ነው እንግዲህ የመንሳት ችግሯ እንደሚመለሱላችን ተስፋ እናደርጋለን ማለት ነው። ከዛም በመቀጠል እንግዲህ ተምቹዬ ያው አሲር ውስጥ መጠጥ ውስጥ ገብቷል ማለት ነው። ምክንያቱም እርግብን እረሳታለሁ የሚል ነገር ስላለው ማለት ነው። እስካሁን ግን ያው እርግብም አሁን ላይ ስልኳን ከፍታና የያዘችውን ወርቅ አውጣታለች ማለት ነው። ይህን ወርቅ እንግዲህ ሰርቄ እንደመጣሁ አክስቴ ትሰማለች እያለች ስልኳን ከፍታለች። ስልኳን ስትከፍት እንግዲህ የተምቹዬ ፎቶ ነበር ፊት ለፊቱ ላይ ያለው። ቀጥታ ለተምቹ ትደውላለች አትደውልም በሚለው ደግሞ እናያለን። እንግዲህ ተምቹዬ የሚታየልበት ቆመም ሀሳብ ውስጡ እንግዲህ በፊት ያሳለፉትን የፍቅር ሁኔታ ነበረ ማለት ነው። በጣም የሚገርም ነው። አጎትየው ደግሞ ያው አንተ ከአሜሪካ እኮ ስለመጣ ለጥቅም እንደምፈልግህ ነው ቢለው ደግሞ ተምቹዬ ደግሞ እሷ የፍቅር ሰው ናት እንጂ የጥቅም አይደለችም እያለ ክርክር ገብቷል። ተምቹዬ እንግዲህ ኪሳራ እንዳትገባ ማለት ነው። እርግብ ለጥቅም እንጂ የፍቅር ሰው አይደለችም ማለት ነው። ሁላችንም ብንሆን የምናውቀው ነው። እርግብ የባዩሽ ልጅ ብትሆን ደስ ይላል የምንልበት ነው። እና ቪዲዮ ደስ ካላችሁ like አድርጉ። እና እርግብ እንግዲህ አሁን ላይ ለባዩሽ ትደውላለች። ይህንን ወርቅ እንደሰረቀ ትነግራታለች። አትነግራትም። ይህን ሁሉ አደጋ ያደረሰችብኝ እርግብ ናት እያለች እንግዲህ ለአክስቷ መልስ ሰጥታለች፣ ለጓደኛዋም ሰጥታ ነበረ ማለት ነው። በጣም የሚገርም ሁኔታ ነው አሁን ላይ ያሉ ነገር። እና ሁላችሁም ቪዲዮ like፣ share አድርጉ። የደወል ምልክት በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ በ comment አስተያየት ጻፉ ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። ቀጣይ part እንግዲህ ተምቹና እርግብዬ በአንድ ላይ እንደሚገናኙ ተስፋ አለን ማለት ነው። እሷም ስልኳን ከፍተዋለች። የማንኛውም message እንደሚገባ እና ያለን ማለት ነው። የወይዘሮ ባዩሽ እና ተምቹ ናቸው የደወሉላት። እና ቀጣይ part ደግሞ ቀጣይን ክፍል ይዘን እንመጣለን። Bye bye። ወዳችኋለሁ። መልካም ጊዜ ይሁንልን።